እንደኔ ያለ የተማረ የተመራመረ 12ኛ ክፍልን 2.2 አምጥቶ የበጠሰ "How old are you?" ሲለው "I'm fine, thank you." ህዝቡ ምላስ ከመውደዱ የተነሳ ምግብ ቤት ብትሄዱ ቀድሞ የሚያዘው ምንድን ነው?
እስቲ ምን ማለት ነው? አማርኛ ብቻ በሚናገር ሰው መሀል እንግሊዝኛ መቀላቀል ሌብነት ይመስል።
የልማት ኮሚቴውን ገንዘብ እየጠጣህበት ካልሆነ በስተቀር ኬታ አምጥተህ ነው ስጠጣ? በህግ አምላክ በባንዲራ በቱ ስንት ባንዲራ ነው ያለው?
እናቴ ፖለቲካ አታናግር።
እቺ ወንበር አንድ ነው። የምቀመጥባትም እኔ ብቻ ነኝ። እኔ ብቻ። ምናልባት እኔ ከሞት ልጄ፣ ልጄ ከሌለ የልጅ ልጄ፣ የልጅ ልጄ ከሌለ የልጅ ልጄ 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 ልጄ። እስከዛው ድረስ ግን ጥርሴ ቢያልቅ እንኳን ወገቤ ቢጎብጥ እንኳን
የተከበርከው ሕዝቤ ሆይ በሰላም ትገዛለህ አትገዛም
እያልኩ እመራሃለሁ። ጩ ጩ በል። ተልባ ቢንጫጫ በአንድ ሙቀጫ ብለው ብለው ሌባ ይበሉ። መጀመሪያውኑ ለምነውኝ ጎትጉተውኝ እንጂ እኔ የልማት ኮሚቴውን ገንዘብ ያዥነት፣ ጸሐፊነትና ሊቀመንበርነት ደርቦ ለመስራት መች ፍላጎት ነበር። በዚህ ተረት ሰፈር ተረት የሚያውቅ እንጂ ፊደል የቆጠረ የተማርክ የተመራመርክ አንተ ብቻ ነህ። አሁን እንደሚታወቀው በላቸው ባዬ መሪ ያስፈልገናል፣ እባክህ አንተ ምራን፣ ምራን፣ አንተ ምራን፣ መሪ ያስፈልገናል፣ ምራን። ከበላቸው ባዩ አመራር ጋር ወደፊት ወደፊት፣ ከበላቸው ባዩ አመራር ጋር ወደፊት ወደፊት፣ ከበላቸው ባዩ አመራር ጋር ወደፊት ወደፊት፣ ቪቫ በላቸው፣ ቪቫ በላቸው ብለው እንዳልመረጡኝ ዛሬ ሌባ አጭበርባሪ እያሉ ስሜን የቡና መጣጫ አደረጉት። ለነገሩ ክርስቶስ እኮ ተናግሯል። ነቢይ በገዛ ሀገሩ አይከበርም። እያንዳንዷ እያንዳንዷ እገዛ ቤቴ ድረስ በላቸው ባዩዬ ሹመትህን የዘላለም ያድርገው እያሉ በአንድ እጃቸው ውስኪ በአንድ እጃቸው በግ ይዘው እንዳልወጡ፣ በላቸው ባዩዬ እቺን ተረት ሰፈር አብረን እናድርጋታለን እንዳላሉ ዛሬ ተነስተው ሰረቀ፣ አጭበረበረ ይሉኛል። በዚህ መንደር በዚህ ተረት ሰፈር ውስጥ እንደኔ ያለ የተማረ የተመራመረ 12ኛ ክፍልን 2.2 አምጥቶ የበጠሰ አንድ መሪ ቢገኝ እንዳልባል የተቆጠሩ። ለነገሩ በዚህ ሀገር ክብር ያለው እውቀት ያለው ሳይሆን ምላስ ያለው ነው። ምላስ ምላስ ምላስ። ህዝቡ ምላስ ከመውደዱ የተነሳ ምግብ ቤት ብትሄዱ ቀድሞ የሚያዘው ምንድን ነው? ሰው የእድገት ሚስጥሩ ምላስ መሆኑን ስለተረዳው ምላሳም ሆኗል። ምላሳም ጆሮ ጠፋ።
ሰፈር ጆሮ ያለው ይስማ ብትል የምሰማህ እኔ ብቻ ነኝ። አዳሜ ቁጭ ብለህ አውራ። ገና ስብሰባውን ለመምራት ወደ መድረኩ ስወጣ የአክቲቪስት ነኝ ባይ ዝናቡ የሚዘንብ ይዝነብበትና
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ
ብቻውን ሰልፍ ወጣብኝ።
ወገኖቼ፣ ጠዋት ከእንቅልፌ ስነቃ የቤቴ ጣሪያ ሙሉ በሙሉ ተነቅሎ ቤቴ ያለ ክዳን መቅረቱ ተረዳሁ። የቤቴ ጣሪያ ማን ነቀለው ብዬ ስጨነቅ
ንፋሱ ነዋ። ምነው ዝናቡ? ሰሞኑን የካቲት ንፋስ መንደሯን እያራበሸ ነው። የበላቸውን ቤት ሳይጥላት አይቀርም ብለህ ስታሟርት አልነበር? በሰው ስታሟርት በራስህ ደረሰብህ እንዴ?
እንደውም ጠርጥሬ ነበር። የቤቴን ጣሪያ በጠዋት ግብረ ኃይል ልከህ ያስነቀልክብኝ አንተ ሳትሆን አትቀርም።
አአ፣ አትሳሳት። እኔማ ማፍረስ ነው እቅዴ።
ኧረ ወይኔ እንዴ! ለምን?
አንደኛ ህገ ወጥ ስለሆነ፣ ሁለተኛ ትርፍ ቤት ስለሆነ። ስማ ዝናቡ፣ በዚህ መንደር የሰረከው መሬትና የሰራኸው ቤት ከመብዛቱ የተነሳ መንደሯን ዝናቡ መንደር ብለን ልንጠራት ምንም አልቀረም።
ላቤን ጠፍ አድርጌ መስሎኝ የሰራሁት።
ላቤን የዚህ መንደር ነዋሪ እያንዳንድሽ ምን እያደረግሽ እንደምትኖሪ ያውቃል። ስለዚህ ፋይልን እንዳልመዝልህ አርፈህ ተቀመጥ።
እሺ፣ እሺ፣ እቀመጣለሁ። በላቸው ባዩ፣ ግን እንድታውቀውና እንድትረዳው የሚያስፈልገው ነገር ምንድን ነው? አመራር ድክመት ይታይበታል። እችን መንደር ከሌሎች መንደሮች አንጻር ስንመለከታት እጅግ ወደኋላ የቀረች ሆኖ ይታየኛል።
ወገኖች እስቲ አስቡት፣ አስቡት። እቺ መንደር ወደኋላ የቀረች መስሎ ይሰማኛል ማለት ምን ማለት ነው? ለዚህ መንደር ኮብልስቶን ከማስነጠፍ ውጪ የቱርክ ምንጣፍ አስመጥቼ አላስነጥፍም። ለነገሩ ይሄ ህዝብ ወርቅ ቢነጠፍለት ፋንድያ እንደሚል በታሪክ አጋጣሚ ታይቶ ተረጋግጧል።
አሁን እንደው
ለልማቱና ለኮሚቴው ተቆርቁሮ አይመስልም። የኮሚቴው ስልጣን አጓግቶት እኮ ነው። ከበሮ በሰው እጅ ሲያዩት ያምር፣ ሲይዙት ያደናግራሉ አባባ ታሪኩ። እውነታቸው ነው። መምራት እንደ ማውራት ቀላል መስሎታል።
እኔ ይሄንን ህዝብ ጠንቅቄ አውቀዋለሁ።
በየዕለቱ መሪ ብትቀይርለት የማይረካ ህዝብ መሆኑን ከልምዴ ተረድቻለሁ። እንኳን ሰው እግዜሩ ራሱ ከሰማይ ወርዶ ቢያስተዳድረው በእጅ የማይል ህዝብ መሆኑን ከልምዴ ተረድቻለሁ።
በላቸው ባዩ፣ እንድታውቀውና እንድትረዳው የሚያስፈልገው ነገር ምንድን ነው? የኮሚቴውን ስልጣን ሁሉ ጠቅልለህ በመያዝ ኮሚቴው ኮሚቴው ከማለት ይልቅ በላቸው ባዩ ብለህ ብትጠራው ይቀላል።
አዳሜ አጨበጨበለት፣ አጨብጫቢ ሁላ።
Shut your mouth. በሌ በላቸው፣ በጣም በጣም ይቅርታ። በሌ፣ ይህንን መንደር ነዋሪ ህዝብ እንድትመራ እኛ አይደል የመረጥነው? ወገኖቼ፣ ያኔ ትዝ ይላችኋል። በሌ በላቸውን ስንመርጠው፣ ለዚህ መንደር ስንመርጠው ንትብ ያለች ሰማያዊ ኮት ለብሶ እኔን ከመረጣችሁኝ የዚህ መንደር ችግራቸውን ለካ ባጭር አስቀራችኋለሁ። በሌ፣ በሌ፣ እኔ ይኸውልህ አንድ ነገር እንድትረዳልኝ እፈልጋለሁ። ይኸውልህ የዚህ መንደር ነዋሪ በአብዛኛው genius። ስለዚህ ገና ለገና ration card ትከለክለኛለህ ብሎ ዝም ስለሚል ዝም አትበለው። እንማከር በለው፣ እንማከር፣ እንማከር በለው፣ በሌ እንማከር በለው። ቆይ ደግሞ እኛ ማውራት ያለብን አንተ የምትፈልገውን ብቻ ነው?
እና ምን ልታወራ ፈለግህ?
ትቀልዳለህ እንዴ? የራሴ ሀሳብ ነው።
አንተ ሀሳብ ኑሮ ያውቃል? እንኳን አንተ የመንደሩ ሽማግሌ ራሱ እያቆራረጠ ነው የሚያስበው።
በላቸው ባዩ፣ እንግዲህ መቼም እዚህ
መሃል ሁላችንንም ተሰብሰቡ ብላችሁ ሰብሰባችሁናል። የእኛንም ሀሳብ አዳምጡናል። እንግዲህ ምንድን ነው እኔ የምናገረው ልጆቼ፣ መሪዎች ሲከፉ ዘመን ይከፋል ይባላል። ህዝብ የሚመራው በሀሳብ ነው። የአንተ ችግር ደግሞ እዚህ ላይ ነው። በመጀመሪያ ደረጃ የገዛ ሀሳብህና ምኞትህን ታመልከዋለህ። ሲተቹብህ ደግሞ ልክ ፈጣሪን የተቹብህ ያህል እንደ እብድ ያደርግሃል። አሁን እንግዲህ በሳቸው ቤት ተናግረው ሞቷል። ስራ ከምፈታ ልጄን ላፋታ እያለ የተጨበጠ ሀሳብ የማያስብን ህዝብ ሀሳብ ተቀበል ይሉኛል። እኔ ለሀሳቤ የምጸና የምሞት ሰው ነኝ። እነሱስ ዛሬ አንዱ ይመጣና ይሄ ሲላቸው ግር ብለው ይሄዳሉ። ነገ ሌላ ይመጣና ይሄ ሲላቸው ግር ብለው ይሄዳሉ። እና ይህን ነው ከአንተ የተሻለ ሀሳብ ያስባል። ነዋሪው ራሱ ሀሳብ አልባ ሆኖ ሀሳብ ላይ ይጥላል እንጂ መች ራሱን ችሎ ያስባል? በላቸው ባይ ከገባህ ልድገምልህ እኔ ልጅ፣ አንተም ሆንክ ህዝቡ አንድ መሆንና አንድ አይነት መሆን ያላቸው ልዩነት አልገባችሁም። አንድ መሆን ማለት አንድ አይነት መሆን ማለት አይደለም። አንድ አይደለንም ማለት ደግሞ ተለያይተናል፣ ተነጣጥለናል ማለት አይደለም። Oh my God, oh my God, oh my God. Peoples, I'm sorry. በቃ ያለ ተራዬ ነው የገባሁት። የሰውየው ንግግር amazing ስለሆነ፣ oh my God speech. You understand what the old man says? Unity and uniformity ማለታቸው ነው። እስኪ እንደማመጥ ልጆቼ፣ አሊያ አንድ ሞኝ የተከለውን ሺህ ብልህ አይነቅለውም እንዳይሆንብን መጠንቀቅ ያስፈልጋል።
ኧረ እንግሊዘኛ፣ ኧረ እንግሊዘኛ። ፓ ፓ ፓ ፓ ፓ። እንዲህ ነው ስብሰባ። Unity and uniformity አለ ሳምሪቲ። እኔ በዚህ በእኛ በመንደራችን ስብሰባ መሀል አንድ ነገር ሾክ ማለት እፈልጋለሁ። እቺን ሳምራዊትን እንዳታምናት። እኔ ዝም ብዬ ሳያት CIA ላካት። እኔ እንግሊዘኛ የሚያበዛ ሰው መጠርጠር ጥሩ ነው ባይ። እስቲ ምን ማለት ነው? አማርኛ ብቻ በሚናገር ሰው መሀል እንግሊዘኛ መቀላቀል ሌብነት ይመስል።
ዘርጊቲ፣ እድሉን ስለሰጠኝ እግዚአብሔር ይስጥልኝ።
ሰውዬ አታነካካኝ፣ አታነካካኝ። እኔ ዘርጊቲ ከየት አባቴ አምጥቼ ነው እድል የምሰጥህ? ወንድሜ፣ መጀመሪያ እድል የሚሰጠው ከላይ፣ ቀጥሎ ከኮሚቴ። ከየት አባቴ አምጥቼ ነው እድል የምሰጥህ?
ዘርጊቲ፣ ግን ራሱ መሪያችን በላቸው ባዩ ምን ሆነና ነው ሳምራዊትን CIA ናት የምትለው?
እኔ እንግዲህ እሱን አታሳሽው። መሪያችን በላቸው ባዩ እኔ አንድ ቀን እንግሊዘኛ ሲናገር ሰምቼ አላውቅም። እንደውም እንግሊዘኛ allergic ይመስለኛል። አንዴ ትዝ አይልህም? በሌ በላቸው የዚች መንደር ኮሚቴ ያደረግነው ጊዜ የሆነ የተማረ ምናምን ጋዜጠኛ መጥቶ ሚስተር በላቸው ባዩ፣ እንግዲህ እንደሚታወቀው የዚህ መንደር ሊቀመንበርና ኮሚቴ ሆነሃል። How old are you ሲለው I'm fine, thank you.
ስማ ስማ ስማ፣ በላቸው ባዩ፣ እንዴት እንዴት ነው ነገሩ? ለእኛም እድሉ ይሰጠን እንጂ። ቆይ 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 ቆይ፣ ስማ፣ ህዝቡ የመንደሩ ነዋሪ የሚጠጣ ውሃ አጥቷል። አንተ ግን ከጋሻ ጃግሬ ከአቶ አብራራው ጋር በየመጠጥ ቤቱ ውስኪ ስትጠጣ ትታያለህ። የልማት ኮሚቴውን ገንዘብ እየጠጣህበት ካልሆነ በስተቀር ኬታ አምጥተህ ነው ስትጠጣ? ሴትዮ፣ በህግ አምላክ በባንዲራው በቱ።
ነውና እና ምንድን ነው፣ ምን ለማለት ፈልጌ ነው፣ በመንደር ውስጥ የቦኖ ውሃ አሰራለሁ አልክ። ከዛ በኋላ ውሃ ተሰራ ተባለ። አራት የቦኖ ውሃ ተሰራ አልክና ከዛ የዕለት ዕለት ስንሄድ ግን አራት ነው የተባለው የቦኖ ውሃ ሶስት ሆኖ ተገኘ። አንዱን የቦኖ ውሃ ምን እንደበላው ልትነግረን ትችላለህ?
ወገኖች፣ አሁን የሁሉ ዳርዳርታ አንዱን የቦኖ ውሃ የሰረከው አንተ ነህ ለማለት ነው አይደለ? እውነቴን ነው የምላችሁ። ከጠንካራ ብረትና ከጠንካራ ሲሚንቶ አራት የቦኖ ውሃ በዚቹ በመንደራችን አሰራው። እንደውም ማታ ላይ ቅዳሜ ማታ ለእሑድ ለእናንተ ለማሳየት አራቱን ጠንካራ የቦኖ ውሃዎች ይዤ እንደዚህ ብዬ ሳፊ ፎቶ ሁሉ ተነስቼ ነበረ። አዎ፣ ሳፊ ፎቶ ተነስቼ ላሳያችሁ ነበር። በደንብ አላነሳሁትም። ጠዋት ላይ ግን ለእናንተ ላሳይ ሰብስቤያችሁ ስመጣ አንዱ የቦኖ ውሃ እምጥ ይግባ ስም ላገኟቸው አጠብቆ የራሳችሁ አይደለ? አንድ ላይ ባተሙ ምን ትሆናላችሁ? አትጠብቁም ወይ? እና እንዲህ ነው ከእናንተ ጋር መዘልቀው እና እንዲህ ነው ከእናንተ ጋር እስከ መጨረሻው መሄደው። ይሄን ጸባያችሁን ስታርሙ በሚቀጥለው ስብሰባ አመጣለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።